ኢትዮጵያ ለምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዘላቂ የቱሪዝም ፍኖተ ካርታ ትግበራ ግንባር ቀደም ሚናዋን እንደምትወጣ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ተናገሩ። የኢጋድ አባል ሀገራት የቱሪዝም ሚኒስትሮች በፍኖተ ካርታው ላይ እየመከሩ ነው። ኢትዮጵያ በተባበሩት መንግስታት የዓለም አቀፍ የኤሌክትሮኒክ መንግስት መለኪያ ከነበረችበት 10 ደረጃዎች ማሻሻሏ ተገለጸ። የደረጃ መለኪያው ሀገራት በዘርፉ ያደረጉትን መሻሻሎችና ያስመዘገቧቸውን ለውጦች የሚያሳይ ነው ተብሏል። የኢትዮ ፈረንሳይ የወዳጅነት ቡድን ከፈረንሳይ ፓርላማ የአፍሪካ ቀንድ የወዳጅነት ቡድን ጋር የሁለቱን ሀገራት ሁሉን አቀፍ ግንኙነት ለማጠናከር ያለመ ውይይት አካሄዱ። የጽዱ ኢትዮጵያና አረንጓዴ አሻራ መርሃ ግብሮች ጤናማና አምራች ዜጋ ለመፍጠር መሰረት የሚጥሉ ንቅናቄዎች መሆናቸውን የጤና ሚኒስትሯ ዶክተር መቅደስ ዳባ ገለጹ። ኢትዮጵያ በኮት ዲቯር አቢጃን በተካሄደው 10ኛው የአፍሪካ የአካባቢ ሚኒስትሮች ጉባኤ ላይ ልምዶቿን እንዳካፈለች የፕላንና ልማት ሚኒስቴር ገለጸ።